ባለፈው ሳምንት እንደተናገርኩት የክርስቲያኖች እጮኛ ከየት ነው የሚያገኙት የሚል ሀሳብ በጣም በፍጥነት የተወሰኑ ነጥቦች እናገርና እጮኞቻችሁን ዛሬ ታገኛላችሁ። ያላገኛችሁ መድገም አይቻልም። ጥሩ ነገር ነው አይደል ይዤ የመጣሁት? እስቲ ለጌታ ክብር አጨብጭቡ። በጣም ጥሩ ነገር ነው። እግዚአብሔር ይመስገን። እንግዲህ የእግዚአብሔር ቃል መፈለግንም ማድረግንም በእናንተ የሚሰራ ይላል። የሚሰራ አምላክ አለ። ክብር ለኢየሱስ ይሁን። መፈለግን በውስጣችን ያስቀምጣል። የሚሰራውም እሱ አምላክ ነው። ክብር ለኢየሱስ ይሁን። ስለዚህ ሁልጊዜ እንደ ክርስቲያን ልታደርጓቸው የሚገቡ ነገሮች አሉ። እንኳን አደረሳችሁ። ለማንኛውም እስቲ እንኳን አደረሳችሁ፣ እንኳን አደረሳችሁ። ትንሽዬ የ post card ሰርተን ነበረ። እዛ post card ላይ ያስቀመጥኩት ሀሳብ አለ። ሶስት ነገር ክርስቲያን ሁሉ በጣም በእነዚህ ሶስት ነገሮች ላይ ታማኝ ሊሆን ያስፈልጋል። የእምነታችሁን የተናገርኩት መልካም ምኞቴ የእምነታችሁ ስራ፣ የፍቅራችሁ ድካምና የተስፋችሁን ጽናት አጥብቃችሁ ያዙ። የሚቀጥለው ዘመን እነዚህ ነገሮች ከእናንተ አይለዩ። እንኳን አደረሳችሁ ነው ያልኩት። ስለዚህ በእምነታችሁን በስራ የምትተገብሩበት፣ ፍቅራችሁ ደግሞ ድካም የሚጨመርበት። ፍቅር ዝም ብሎ አየር ሳይሆን ፍቅር ድካም ይፈልጋል። የሚያደክሙ ነገሮች ለፍቅር መድከም ባለብን ነገር ለፍቅራችን የምንደክም፣ ለተስፋችን ደግሞ የምንጸና ሰዎች እንድንሆን ተስፋ አደርጋለሁ። በዛም ዙሪያ እጸልይላችኋለሁ። ክብር ለኢየሱስ ይሁን። መጪው ዘመናችሁ እምነታችሁ በስራ የሚገለጥበት ይሁን። እስቲ በደንብ አሜን። መጪው ዘመናችሁ ፍቅራችሁ በድካም የሚገለጥበት ይሁን። መጪው ዘመናችሁ ተስፋ ያደረጋችሁትን ነገር በጽናት የምትጠብቁበት ዓመት ይሁንላችሁ። ክብር ለኢየሱስ ይሁን። ስለዚህ በሱም ዙሪያ ጸልያለሁ። መጽሐፍ ቅዱስን ባለፈው ሳምንት እንደነገርኳችሁ ልጄ ሆይ ልብህን ምን በለኝ ነው ስጠኝ፣ ዓይኖቼ ደግሞ መንገዴን ይውደዱ ብለናል። ስለዚህ ልባችን ለእግዚአብሔር ተሰጥቷል አይደል? ሰጥታችኋል። አይኖቻችሁ ደግሞ የእግዚአብሔርን መንገድ ሊወዱት ያስፈልጋል። ስለዚህ የእግዚአብሔርን መንገድ እለት እለት የምንፈልግ ሰዎች እንድንሆን ያስፈልጋል። በጣም በፍጥነት እጮኛ ላንተ ወይም ላንቺ ከየት ነው የሚመጣው? እጮኛ ወይም የትዳር ጓደኛ ከሩቅ ሳይሆን የሚመጣው አጠገባችን ነው። በጣም ብዙዎቻችሁ እጮኞቻችሁ የጠፉት ሩቅ አድርጋችሁ ስለሳላችሁ። አንዳንድ ሰው እኔ ነግሮኛል፣ የእኔ ሚስት ያለችው በረዶ ሀገር ነው ብሎኛል። አንድ ሰው እንደዚህ ሲለኝ ድብ ናት ወይ ብዬዋለሁ። ሴት ድብ ነው ወይ አንተ እጮኛ? እንዴ አካባቢ ላይ ሰው የለም ወይ? አጠገብ ሰው የለም ወይ? ትምህርት ቤት ሰው የለም ወይ? Choir ውስጥ ሰው የለም ወይ? Bible study ላይ ሰው የለም ወይ? እስቲ ወደ ግራም ወደ ቀኝም ማየት አድርግ። ያንተ እጮኛ ሩቅ አይደለም ያለችው እና በማስተዋል መመልከት አለባችሁ ቅዱሳን። በጣም ሩቅ ምናምን ስትፈልጉ አጠገባችሁ የመጡ ሚስቶቻችሁን ላፍ እንዳያረጉ። ቁም ነገር ነው ማውራችሁ። በደንብ ቆም በሉና እዩ። አጠገባችሁ ያለ ሰው በጣም እስቲ ጸልይልኝ ይሉታል ራሱ ባላቸው ማለት ነው። እንዴ እንደሱ አይደለም። እስቲ አየት አድርጉ። በጣም የተለየ ነገር እየፈለጋችሁ ከሆነ ትሸወዳላችሁ። የእናንተን የትዳር ጓደኛ እግዚአብሔር ከሰማይ ነው የሚያመጣው ሻባ አትበሉ። አይመጣም። እዛው አካባቢያችሁ ነው ያለው። የምታውቁት ጓደኛችሁ አብሯችሁ የተማረ፣ አብሯችሁ የሰራ ሊሆን ይችላል። አብሯችሁ የሚሰራ ሊሆን ይችላል። አብሯችሁ የሚያመልክ ሊሆን ይችላል። አብሯችሁ የሚያገለግል ሊሆን ይችላል። አብሯችሁ church የሚወጣ የሚገባ ሊሆን ይችላል። ሰፈር ሊሆን ይችላል። ጎረቤት አካባቢ ሊሆን ይችላል። ገበያ ሱቅ አካባቢ ሊሆን ይችላል። ትምህርት ቤት አካባቢ ሊሆን ይችላል። አካባቢያችሁ ላይ ያሉትን ሰዎች አይናችሁን ከፍታችሁ እዩ፣ እዩ። እግዚአብሔር እሺ፣ እግዚአብሔር አፍ ቁርጥ ይበል። በቃ የልቡን ነው ያገኘውለት። እሺ ፓስተር፣ እሺ እንደዚህ ያለ ይመስል እሺ፣ እሺ፣ እሺ ጌታ ያየዋት ማየት ይሁንልህ፣ ማየት ይሁንልሽ። እውነቴን እኮ ነው የምልህ። አዳም አጠገቡ ተፈልፍሎ መጣለትና ቁጭ አለ። አያት ይላል። አዳም እዚህ ጥሎ ጫካ ገብቶ እነ ነብር አካባቢ፣ እነ ግመልና እነ ቀጭኔ አካባቢ አልፈለገም። አጠገቡ ነበረች። አያት፣ አወቃት። ይኸውላችሁ እግዚአብሔር ትዳር ሲሰራ እንደዚህ ይሰራል። በጣም ብዙ ሰዎች ያሳዝኑኛል። ይጸልያሉ፣ ጾም ጸሎት ይዘው ግን አያዩ። እንዲህ ዛሬ ከዓይኖቻችሁ ላይ ቅርፊት ይውደቅ። አሜን በይ፣ ግድ የለሽም። አካባቢ ላይ አንዳንድ ሰው አፍንጫው ስር ቤታቸው ስር ሳሎን ቤት መጥቶለት አያይም፣ ተሰውሮበታል። ተይ ተውይ። ስለዚህ የትዳር ጓደኛዬን ከየት ነው የማመጣው? እግዚአብሔር ይሰጣል ሲባል ከሰማይ መልአኩ ገብርኤል እየያዘ እያሸገ እያመጣ በካርቶን የሚያራግፈው አይደለም። አጠገብህ ነው ያለው። በጣም የተለየ ነገር ስላችሁ አንዳንዶቻችሁ የሳላችሁት ስዕል አለ።
የምፈልገው ብለህ ረጅም፣ ቀጭን ምናምን፣ አጭር፣ ወፍራም ምናምን ብለህ፣ ራሰ በረሃ፣ ጸጉሩ ገባ ያለ ብለሻል እንዴ? እንደዚህ እንደዚህ ብሎ የሳለው ነገር አለ። እሱን ይዞ እየፈለገ ነው። አንተ ሰውዬ እሱ ነገር ነግሬህ የለ እንዴ ባለፈው ሳምንት? ጣዖትህ እኮ ነው ያንተ። እሱን ጣል። እግዚአብሔር ያለው ይሻላል። የአንቺ መላጣ ምን ያደርግልሻል? እግዚአብሔር ጋሜ የሚቆረጥ ጋሜ እንደዚህ ሻክ የሚያደርግ ሊሆን ይችላል። Check አድርጉ። በጣም ብዙ የተሸወደው እግዚአብሔር የሰጠውን ማየት ያቃተው የራሱን ስዕል ይዞ ነው። አንተ ከያዝክ ጊዜ እግዚአብሔርን ማየት አትችልም። ዛሬ በኢየሱስ ስም schedule ኣችሁን እግዚአብሔር ይቅደደው። በቃ አንዱ ጸሎት እኮ ይሄ ነው። እስቲ እጆቻችሁን አንሱ። በኢየሱስ ክርስቶስ ስም እኛ የያዝናቸው፣ አንተና አንቺ የያዛችኋቸው፣ እግዚአብሔር ለእናንተ ያዘጋጀውን እንዳታዩ የከለከለ፣ እናንተ የደረታችሁት ማንኛውም አይነት በኢየሱስ ክርስቶስ ስም የተቀደደ ይሁን። ማንኛውም አይነት ፕሮግራም የጠፋ ይሁን። ዛሬ የእግዚአብሔር ፕላን በእናንተ ሕይወት ላይ ይገለጥ። ይሄ ብርሃን ያግኛችሁ። በኢየሱስ ስም በዚህ ብርሃን መገኘት ይሁንላችሁ። እጮኛዬ ከየት? እዛው አካባቢ፣ እዛው ትምህርት ቤት፣ እዛው ስራ ቦታ፣ እዛው ሰፈር፣ እዛው choir አየት አየት አድርጉ። እኔ አንዳንድ choir ያናድደኛል። ዝልዝል ያሉ choir ኦች አሉ። ኮስተር ብለው ይሸኙልናል። አንተ እንደ ለማን ነው እንደዚህ የምለፋው እኔ? ተው አታስበላን። ቁም ነገር እኮ ነው የምልህ። እግዚአብሔር አፍንጫ ስር እየሰራልህ፣ ለዛውም በፓስተር ቸሬ እየተሰራልህ፣ በደንብ እየተቀመመልህ፣ የእኔ በረዶ አንተ እግዚአብሔር ድብ ይዘዝብህ። ድብ፣ የአባቴ አምላክ ድብ ይዘዝብህ። ሰው አላገባም ብለሃል። ድብ፣ የሚቧጨቅ ድብ። እንዴ ተው እንጂ እንዴ ተው፣ ተያዩ ወንድሞቼ እና እህቶቼ፣ ቁም ነገር ነው ማወራላችሁ። ቤተ ክርስቲያን እግዚአብሔር ማት እየሰራላት no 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 ብሎ ቦሌ ሮድ ነው የምታየው። እንዴ ተይ እንጂ ዓይንሽን ክፈቺ። እኔ የምወደው ረጅም ጠንበል። እንዴ ትዳር ላይ እንኮኮ ያለ መስሎሽ ነው እንዴ? እንኮኮ እኮ የለም። ይኸው እኔ ሚስቴ እንኮኮ አድርጌሽ አውቃለሁ? አላቅም። እንኮኮ የለም፣ ጌታን የለም። ለአምፖል ለመቀየር መሰላል ነው የመጣው እንጂ እንኮኮ የለም። እና ያንተ ትዳር የትም አይደለም፣ አፍንጫ ስር ነው። ዛሬ እኮ ይሁላ ጌታ ምስክር፣ እግዚአብሔር እኮ ከልክሎኝ ነው ገነት የሚል ስብከት አዘጋጅቼ መጥቼ ነው አለኝ ጌታ። ገነቴ አይደለም፣ አርፈህ ይሄን ንገራቸው፣ አይን ክፈት አለኝ ጌታ። ቅርፊቱ የወደቀ ይሁን። በሚቀጥለው እግዚአብሔር አምላኬ እንደው ሻጤ ሻጤ ተያይዛችሁ መምጣት ይሁንላችሁ። ቁም ነገር ነው የምለው። እግዚአብሔር ይባረክ። ተያዩ። አንዳንድ ሰው አያይም። ስለዚህ የማታውቁትን ሰው ምናምን ለማግባት አታስቡ፣ ግድ የላችሁም፣ ይቅርባችሁ። የማታውቁት ሰው ገና abstract እኮ ነው። ስትፈልጉት ነው የምትኖሩት። የምታውቁት ጓደኛችሁ እንደሆነ አንድ ቀን ሳታውቁ፣ የትዳር ጓደኛችሁ እንደሆነ ሳታውቁ ሲዝረከረክ በደንብ ታዩታላችሁ። ስትዝረከረክ ምናምን በደንብ ታያለህ። ስትበላ በደንብ ታያለህ። በደንብ check ታደርጋለህ። አሁን እኮ ማታውቀውን ስታመጣ ስብስብ ትልባለች። እንደ ኤሊ ትገባለች፣ እሱም ይገባል። ከዛ አንቺ የምትፈልጊውን ቋንቋ ይናገርልሻል። የምትወጂውን check ያደርጋል፣ search ያደርጋል፣ ጓደኞችሽን ይጠይቃል። ምን ምንድን ነው የምትወደው? ምን አይነት ልብስ ነው የምትወደው? ምንድን ነው መብላት የምትወደው? የምትበይውን ያቀርብልሻል። ከዛ ነገ ይበላሻል። ከምታውቁት ጋር ሲሆን ግን በደንብ ተዝረክርኳል። ጸባዩን ታውቁታላችሁ፣ ባህሪውን ታውቁታላችሁ። ጓደኝነት ውስጥ አለ። ምንም አዲስ ነገር የለውም። የሚደብቀው ነገር ልደበቅ ቢል እንኳን አይሆንም። ትናንት አንድ ሚዲያ ላይ ተናግሬያለሁ። አንዳንድ እህቶች እቤት ውስጥ እንኳን አምባሻ የማያስተርፉ ናቸው ኬክ ቤት ኬክ የሚያስተርፉት። አንተ በቃ አትበላም፣ ባቢታይቷ ትላለህ። አምባሻ አታስተርፍም። ይቀልዳል እንዴ? እውነቴን እኮ የምልህ ግብዳ አምባሻ እና ያስተርፋሉ። በቃ ምናምን አትበላም ምናምን አፏን ጠበብ አድርጋ እንዴ ወንድሜ በቁማ ነው ማንቆርቆሪያ ይዛ ቆማ ነው የምጠጣው። እንዴ የለም የለም። ጓደኝነት ውስጥ ቢሆንስ በደንብ ታውቀዋለህ። ስትበላ ታውቃለህ። ይሄ ድንበር ድንበር እያለች በትሪ አብራ እዛ ሲገባ ቤት ቀላል ነው የሚሆነው። የተደበቀ ግን ስትፈልግ ነው የምትኖረው እድሜህን ሙሉ። ከየት ነው የትዳር አጋሬ? እዛው አጠገብ ነው፣ እዛው አካባቢ ነው። አየት አየት አድርጋ እንዴ ይህ እንደዚህ እንደዚህ በል በቃ አየት አየት እንደዚህ አየት እየጸለይክ እየተዘጋጀ አየት አየት ዞር ዞር። ክብር ለኢየሱስ ይሁን። እንደሱ ነው የሚደረገው። ትዳር ጓደኛ ስትመርጡ ቁመቱ፣ ገንዘቡ፣ እውቀቱ ምናምን የሚል ነገር ላይ በጣም አትሯሯጡ። ከዚህ በፊት ነግሬያችኋለሁ። እነዚህ ሶስት በጣም dangerous የሆኑ መሰረቶች ናቸው። ለምሳሌ ገንዘብ አለው ብሎ ሰውንም በጣም target ማድረግ፣ ሴትም ይሁን ወንድን ማድረግ አደጋ ነው። ስለ ገንዘብ መጽሐፍ ቅዱስ እንደሚለው ገንዘብ ያለውን ሰውዬ፣ ሉቃስ 16 ላይ ያለው ሰውዬ ግምጃ ቤት ሰርቶ ሁሉ ነገር አለኝ፣ ነፍሴ ሆይ ለብዙ ዘመን የሚበቃ ሀብት አለሽ፣ ብዪ ጠጪ ስላት ምንድን ነው ያለው? አንተ ሰነፍ አለው። አንተ ሰነፍ። አየህ፣ ስንፍና ነው እሱ። ስንፍና ላይ ቤት እንደመመስረት ነው። ገንዘብ ያለውን ሰው በጣም target፣ እሱ ገንዘብ አለው፣ እሷ ገንዘብ አላት ብሎ ለሃጭህን መዝራት ወንድሜ ስንፍና ላይ ነው ቤትን የምትሰራው። መሰረቱ ስንፍና ይሆን። ውበቷ በስማም አፍንጫዋ፣ በስማም አንገቷ፣ በስማም ቁመቷ ብታይ እኮ ሳቁ፣ ጽይምናው፣ ቁመቱ፣ ንግግሩ bass ነው ድምፁ፣ Bass ነው ድምፁ። ምን ታረጊዋለሽ? Bass ድምፅ አይሆንማ። እንደሱ ብሎ ማግባት ምንድነው ችግሩ? ፓስተር ቸሪ፣ ችግር የለውም ግን አደጋ አለው። መሰረቱ ውሸት ነው። መጽሐፍ ቅዱስ ውበት ሐሰት ነው፣ ደም ግባትም ከንቱ ነው። እግዚአብሔርን የምትፈራ ሴት እርሷ ትመሰገናለች። ስለዚህ እሱ መሰረት መሆን አይችልም። እኔ አትተያዩ፣ ቁንጅና ውበት አትተያዩ አላልኩም። እሱ ግን መሰረት አይደለም። እሱ መሰረት አይደለም። አፍሽን ክፈች እስቲ፣ አውሪ እስቲ በል ታውራ። አፍንጫ አፍንጫዋን አትይ። አፍንጫ ቃሪያ አይደል ቅሽ እያደረክ አትበላው። አውሪ በል አይደል? ሰው አፉን ሲከፍት ጭንቅላቱ ይታያል፣ ልቡ ይታያል፣ ሀሳቡ ይታያል። እስቲ አውራ በል። አንዳንድ ሰው አያውራ፣ አንዳንድ ሰው አያውራ፣ ውይ አያውራ። እኔ አንድ ወንድም ከውጭ መጥቶ ተብዬ ስብስብ ብለን table እንደዚህ ሁላችንም ስናወራ ጸጥ ብሎ እንዴት decent እንደሆነ መጽሐፍ እኮ ታውቃላችሁ። ሰነፍ በጉባኤ ዝም ብሎ ሲወጣ ጠቢብ ሆኖ ይወጣል ይላል። ምን አለበት እስከ መጨረሻ ዝም ቢል? ዝም ብሎ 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 ልንበተን ስንል ተናገረ። ሲናገር ሲናገር amazing ነው። ማመን ያቃተኝ። በዛ ላይ ይጎለዳደፋል አፉ፣ በዛ ላይ ልጥፍጥፍ ነው የሚያደርገው። አቤት አቤት፣ ፖፖ አፍ ነው ይሄ። እውነቴን እኮ የለም ወይኔ አይናገር አንዳንድ ሰው። ስለዚህ እንደምንም እንዲያወራ አድርጉት። ሀሳብን እስቲ ግለጥ፣ ስለ ፖለቲካ አውራ በሉት፣ ያውራ ያውራ። እኔ እኮ እንደዚህ ዘሩን ምናምን የሚጠራ ከሆነ ቀስ ብለሽ ታረጊ ነው አላማሽ ያስገባ ላስ የለም። አንዳንድ ሰው ያውራ፣ ሲያወራ መንደሬ ነው፣ መንደሬ ገና ትንሽ ነው፣ ገና ብሔር ውስጥ ነው የተወተፈው። አንዳንዱ ሰው አባት ውስጥ ነው የተወተፈው። አንዳንድ ሰው እናት ውስጥ ነው የተወተፈው። የለም የለም፣ ገና አልተወለደም። የለም፣ ገና ብሔር ውስጥ ነው ያለው። ገና ዘር ውስጥ ነው ያለው። ገና ስለ ፍራ የለም። አንዳንድ ሰው ያለ ነው ይመስለው። የለም። ይሄ ውበቱ ያላችሁ ሰው የለም፣ ገና አልተወለደም። አንዳንድ ሰው በ50 ዓመቱ አባዬ እማዬ እያለ እናቱ ጉያ እየሄደ የሚወተፍ። ስለዚህ የትዳር ጓደኛዬ ከየት? አጠገቤ ከማውቀው ከምታውቁት አጠገባችሁ ካሉት። የኔ ከሩቅ ነው በረዶ ምናምን አትበይ አትበይ። እኔ ዲያስፖራ ነው ፈልገው። ምን ያደርግልሻል? ስለዚህ መሰረት አይሆንም፣ ውበት መሰረት አይሆንም። ውበት ሐሰት ስለሆነ እውቀት የተማረ ነው የሚባሉ ሰዎች አሉ። መሰረት ሊያደርጉት እሱ ምን ተማረ እንዴ? PhD ውን እኮ ሰራ ጨረሰ። በቀደም ተመረቀ። አምስተኛ እንትኑን ማስተርሱን ያዘ። አሁን እኮ ረዳት ፕሮፌሰር ሆነ። እንዴ አሁን medical እንትን ላይ በጣም ነው የሚሰራው። አሁን አዲስ research እየሰራ ምን እያጠና ነው? የዶሮ ኩስ፣ የዶሮ ኩስ ላይ እንዴት ወደ ማዳበር ይሄ ሰውዬ ምንድን ነው ያጠናው? ስለ ቅጠል አጥንቷል። ቅጠል፣ ስለ ቅጠል አጥንቶ ቅጠል። እንዴ እንዴ፣ ትዳር ቅጠል ጭቅጭቅ እያረክ የምትቀባው ነገር እኮ አይደለም ትዳር። ትዳር ነጭ ሽንኩርት እኮ አይበላም። Brother፣ ምንድን ነው የተማረው? ስለ አፈር አጥንቷል ይለናል። ስለ ፋንድያ አጥንቷል ይለናል። ከአንገት በላይ ይላል። ከአንገት በላይ፣ ከአንገት በላይ ነው እንዴ ትዳር? ምንድን ነው የተማረው? ተማረ ያልሽው ሰውዬ ምንድን ነው የተማረው? PhD ምንድን ነው? PhD የምን PhD ነው? በበረዶ ይሄዳል አሉ አንዱ ሰውዬ። ተምሬያለሁ masters degree ነው ምናምን ይዞ እዚህ ሀገር እኮ ለተማረ አይሆንም አላሉ። ምንድን ነው የተማርከው ሲባል በረዶ ላይ skate ማድረግ ነው የተማረ ነው። አየህ አሁን ይሄ ትዳር በረዶ ነው እንዴ? Brother፣ ልጆችሽ ሁሉ ከማን ከማን ከእግዚአብሔር የተማሩ ይሆናሉ። የልጆችሽም ሰላም ምንድን ነው? ብዙ ነው።
የትዳር አጋር ከየት? ካጠገባችን። የምናይበት አይን ግን መከፈት አለበት። አሁን ሚዛናችሁን አስተካክሉ። ፍራንክ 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 የምትሉ እናንተ ጆተኒ ናችሁ እንዴ? አንዳንድ ሰው ያለ ፍራንክ አይሰራም። ፕሪፕሪ ስታደርግለት ኳስ የሚተፋ ጆተኒ ነው። ጆተኒ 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 እህቶች አሉ ያለ ፍራንክ የማይሰሩ። Public ስልክ ነው። 20 ሳንቲም ሰጠው ያው ይከፍታል። እንዴ አንቺ ጆተኒ ነሽ እንዴ? ሰው አይደለሽ እንዴ? እንዴ ሰው ሁኑ፣ ሰው አግቡ፣ ሰው አግቡ። አሁን እኮ ሰው አታችሁ አይደለም እኮ፣ ሰው አታችሁ አይደለም። ማቀፍ የፈለጋችሁት ነገር አለ። አንተም ሰው ጠፍቶ ሰው የለም ትላለህ። ሰው አለ። የፈለግከው ግን ሌላ ነገር አለ። እሱ ሐሰት ነው። ስለ እሱ ጥበብ መጽሐፍ ሲናገር የዚች ዓለም ጥበብ በእግዚአብሔር ፊት ምንድን ነው? ሞኝነት። መማር መጥፎ ነው አልኩኝ እንዴ? አላልክም በለዋ። አላልኩ። ተማር፣ ጥሩ ነው። እንጀራ ምናምን ትበላበታል፣ ጤፍ ትገዛበታል። ትዳር ግን አትገዛበት። ትዳር አትገዛበት። አሁን የተማረ ከተማረ እየተቧደነ በቃ በረዶ ውስጥ ቁጭ ብሏል። ሁለት የተማሩ ሰዎች ሁለት PC ይዘው ቁጭ ያሉ ሰዎች አሉ። ትዳር ምንድን ነው ግራ የገባቸው ሁለቱን ቡና ይዘው ጧት ጧት ይገናኝ፣ ደህና አደርክ፣ እንዴት የተማረ ትዳር፣ የተማረ ትዳር የለም እኮ፣ የለም እኮ፣ ውሸት። ትዳር እንግሊዘኛ አይበላ፣ ቋንቋ አይበላ፣ ዲግሪ አይበላ፣ PhD አይበላ ትዳር። ከእግዚአብሔር ተማሩ፣ የልጆችሽ ሰላም ብዙ ነው ይላል። እግዚአብሔር ምን አስተማራችሁ? እጮኛችሁን ከሩቅ አትፈልጉ፣ አጠገባችሁ። ያገባችሁም ሰዎች ቤታችሁን ስሩ። ሌላ መሰረት የተበላሸ እንኳን መሰረት ያላችሁ ሰዎች ዛሬ አስተካክሉ። ከዛሬ ጀምሮ ባሌን እንደ ሰው እቀበለዋለሁ። ያመጣ ጊዜ ለመሳቅ፣ የሌለ ጊዜ ባዶ እጅህን መጣ ምትል፣ እንዴ አንቺ ምን ይዘህ መጣ? እጅ እጁን፣ እጅ እጁን፣ እጅ እጁን። እንዴ የለም ባሌ እንኳን ደህና መጣ ምትይ ቁጭ ብሎ ምን ይዘህ መጣ? ለምንድን ነው ይዞ የሚመጣው? ራሱ አይመጣም እንዴ? እንደዚህ አታድርጉ። ሰው አግቡ፣ ሰው ያዙ። ሰው ስትይዙ ነው ሌላው ነገር። ሰው ውስጥ ነው ሁሉም ነገር ያለው። ሰው ውስጥ መኪና አለ፣ ሰው ውስጥ ፍራንክ አለ፣ ሰው ውስጥ ምን የሌለ ነገር አለ። ሰው ያዙ መጀመሪያ። ፍራንክ ስትይዝ በፍራንክ የት ነው ሰው የሚሸጠው? አለ ሰው የሚሸጠው? ትምህርት ነው፣ እውነት ነው። እሱ በሱ ሰው ይገዛል ወይ? ይሄው እየተማረ ይቀበርናል እንዴ? አይገዛም። በውበትም አይገዛም። ውበት ሐሰት ስለሆነ የጌታ ማስተዋል በኢየሱስ ስም ያገኛችሁ። ስለዚህ check አድርጉ። እግዚአብሔር የምትሰሩበት ቦታ ላይ፣ ትራንስፖርት ላይ አለ እኮ አይደል? ሰው ይሰጣችኋል። ትራንስፖርት ላይ ስል ደግሞ የሄድክ ታክሲ ላይ ምናምን እንዲህ እንዳትዝረከረክ፣ ዝርብርብ እንዳትል፣ እንደሱ አላልኩ። በቃ ሰው ይሰጣችኋል። አብሯችሁ የሚኖር ሰው እኮ ነው የሚሰጣችሁ። የምታውቁት ሰው፣ የምትግባቡት ሰው፣ ሰው የሆነ ሰው፣ እናት ያለው፣ አባት ያለው፣ ጎረቤት ያለው፣ እድር የሚያውቅ ምናምን፣ ቆሻሻ የሚያውቅ፣ ውሻ የሚያውቅ ምናምን አለ ሰው። የሌለ ነገር የሳላችሁ ሰዎች በኢየሱስ ስም ዛሬ ይውደቅባችሁ። ይሄ የፈረንጅ ፊልም ጭንቅላታችሁን ያበላሸባችሁ። የፈረንጅ ፊልም፣ የፈረንጅ ፊልም ዝም ብሎ በቃ የሆነ ጄኒፈር ስለሃል፣ አንተም አንቺ ማይክ የሚባል ስለሻል። የለም እኮ እኛ ሀገር የለም። ይሄ የተሳሳተ አስተሳሰባችሁ ሶሪያዊ ለማኝ ላይ እንዳይጥላችሁ፣ እውነት ስደተኛ ላይ እንዳይጥል፣ ፈረንጅ ምናምን ነጭ ቀይ ምናምን እያላችሁ በፌስታል ፍራንክ መብራት ላይ የሚለምን እጅ ላይ እንዳትወድቁ ተጠንቀቁ። ሰው አግቡ። አሜን በሉኝ እስቲ። በኢየሱስ ስም እግዚአብሔር አምላኬ አይናችሁን ይክፈት። አዲስ ነገር በህይወታችሁ ያድርግ። ክርፍፍ ብላችሁ ልትበሉ ያላችሁ ሰዎች፣ ልትበሉ ልትነጠቁ ያላችሁ፣ ዝም ብላችሁ እየሸኛችሁ ስትንቀረፈፉ ልትላሱ ከእጃችሁ ልትነጠቁ ያላችሁ ሰዎች አምላኬ ያትርፋችሁ። ነገ ትሽ እያሉ ከመሄድ እግዚአብሔር ያድንህ። አሜን በል፣ ግድ የለህም። አዎ። ትዝረክረክ ቀጭን ነው ደስ አይልም ያለች ነግሬያቸዋለሁ። እቺ ልንገራችሁና ልጨርስ። ተናገር በሉኝ። በጣም ቀጭን ነው ልጁ፣ በአንድ ትከሻ መሄድ ነው የሚመስለው። እና ሴቶች ሲጠይቃቸው ምናምን ነው አይወዱት። የአጥንት ብስማ ምን አውልቆ ልብሱን አሰብኩት ነው ይላሉ። እና ማንም አያገባም እምቢ ያሉት ብዙ ሰዎች በቃ reject ተደረገ። እና ልጁ ግን አጠገቡ ስትቀርብና ስታጫውተው ስታወራው ምናምን ልነግርህ አልችልም ያለው ቅመም ነው የእግዚአብሔር ነገር ውስጡ ሰው ሲወደው የተባረከ ልጅ ነው። ደስ ውለህ ብታድር ማይሰለች ልጅ ነው። ውስጡ የሚገርም ነገር አለ። እሱን አየው ይሄ ያረ ቁርበት ነገር ነው። እግዚአብሔር እንደዚህ አንዷን አይኗን ከፈተላታ አገኘችው።
ይሄ ሰውዬ ባሌ መሆን አለበት አለች። ራሷ የሚያስፈልገውን ነገር አድርጋ፣ የሚደረገውን አድርጋ፣ ወጪ አውጥታ፣ invest አድርጋ፣ የሚደረገውን አድርጋ አገባችው። በስመ አብ፣ ኧረ በስመ አብ፣ ምን ይመስላል? የትኛው ነው ግን ሙሽራው እስኪባል ድረስ ልልቅ ብሎ እሱ የለም። ምስኪን ነገር ነው። አሮጌ ጥላ ሰሪ ነው የሚመስለው። እንዲህ ግርም ነው። ያሳዝናል። ለአንድ ቀን ነው። ኢየሱስ ያድናል። ቀላል ነው። ይሄ ስጋ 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 እኮ ባዳ ነው። እኔ ዛሬ እንደዚህ ቦርጭ ለማጥፋት ስፖርት መስራቴን እንዳታይ እሺ። ምስኪን ማሳዝን ለማኝ ፊት ነበርኩኝ እኔ። እንዴት እንደማስጠላ ክሳቴን እንደዚህ ብዬ አልነግርም። ህይወት ሚስቴ ያለች እኔ ስሰብክ እናቶች ደረት እየደቁ እናቴ አፈር ልብላ፣ የምሬን እኮ ነው የምልህ። እኔ እናቴ አፈር ልብላ አንጀቱን አየሹ ይባባሉ እየሰበኩ። እንደዚህ አይነት ሰው ነው ዛሬ ቁርበት ቆይ ስጋ እስቲ በሉት ይሄ ባዳ ነው። አጅሬን ወሰደችና 3 ወር ፍርፍሯን ስትለቅበት ሰውየው በዘመድ የተጠቀጠቀ ሰጋቱራ መስሎ ቁጭ አለ። እግዚአብሔር ያሳያችሁ። ጠቅጠቅ እምር እሱ አለች። አዎ እሱ ነው ያየ ሲበሳጩ ሴት ነገ ከማለት እግዚአብሔር ያድንሽ። ተጠቀመብኝ፣ ተጠቅሞብኛል። ለእግዚአብሔር ክብር፣ ክብር ለኢየሱስ ይሁን። የምሬን ነው የምነግራችሁ። ጊዜያችሁ እንዳታጠፉ፣ ጊዜያችሁ miss እንዳታረጉ። ሁሉ ነገር ያልፋል። የከሳ ይወፍራል፣ የወፈረ ይከሳል። ያገኘ ያጣል፣ ያጣ ያገኛል። እውነት ውሸት? ይሄ ምንም ነገር እንደነበረ የሚቀጥል ነገር የለም። አንድ ነገር ግን እመኑኝ፣ የሰራዊት አምላክ እግዚአብሔር ጋር ነገራችሁን አስተካክሉ። ከእግዚአብሔር ጋር ከተቆራኛችሁ እግዚአብሔር ለክፉ አሳልፎ አይሰጧችሁ። እንጸልይ።